ውድ ወዳጆቼ፣ የማወራው ወሬ አንዳንዶችን ሊጠቅማቸው ስለሚችል እባካችሁ ቪዲዮውን ከማየታችሁ በፊት repost በማድረግ እንድትተባበሩኝ እጠይቃችኋለሁ። ዛሬ የማወራላችሁ ወይም ደግሞ narrate የማደርግላችሁ ነገር በአስተዳደር ስራ ውስጥ የምትገኙና ሌሎች ሁላችሁንም በ employment ውስጥ ያላችሁ ሰራተኞች በጠቅላላ ይጠቅማችኋል ብዬ ያሰብኩትን በአሰሪና ሰራተኛ ሕግና በመንግስት ሰራተኛ አዋጅ መካከል ያሉ አንዳንድ ልዩነቶችን discuss ላደርግላችሁ ፈልጌ ነው። እንግዲህ እንደሚታወቀው የአሰሪና ሰራተኛ አዋጅ ለብቻው አለ። እንደገና ደግሞ የመንግስት ሰራተኞች አዋጅ ደግሞ ተብሎ ለብቻው አለ። በፌዴራል ደረጃ የፌዴራል የመንግስት ሰራተኞች አዋጅ፣ በክልል ደረጃ ደግሞ የክልሎቹ የመንግስት ሰራተኞች አዋጅ ተብሎ ነው እንግዲህ የሚኖረው ማለት ነው። እና የአሰሪና ሰራተኛ አዋጅ ቁጥር 1156/2011 በመባል ይታወቃል። አሁን latest ስራ ላይ ያለው የአሰሪና ሰራተኛ አዋጁ ከመንግስት ሰራተኞች አዋጅ ምንድን ነው የሚለየው? በእነዚህ አዋጆች ውስጥ ደግሞ የሚተዳደሩት እነማን ናቸው የሚለውን ነገር በሌላ ጊዜ እገልጽላችኋለሁ። ግን በሁለቱ አዋጆች መካከል አሁን ምን አይነት ልዩነት አለ የሚለውን ነገር ላውራላችሁ ፈልጌ ነው። በቅድሚያ የአሰሪና ሰራተኛ አዋጅ የሚባለው አዋጅ ቁጥር 1156/2011 የመንግስት የልማት ድርጅቶች ወይም ደግሞ መንግስት ሙሉ በሙሉ ወይም በከፊል ባለቤትነት ያለበት ድርጅት፣ እንደገና ደግሞ ሌሎች የድርጅት እውቅና ያላቸው ሌሎች የግል ድርጅቶች፣ ኮርፖሬሽኖች ያ የሚተዳደሩበትና ሰራተኞቻቸውን የሚያስተዳድሩበት አዋጅ ነው። ባንኮች፣ ከመንግስት ደግሞ እንደነ ቴሌ፣ የኮንስትራክሽን ስራዎች ኮርፖሬሽን የመሳሰሉት ማለት ነው። በአሰሪና ሰራተኛ አዋጅ ነው የሚተዳደሩት። ሌሎች ደግሞ በሲቪል ሰርቪስ ውስጥ ያሉ መስሪያ ቤቶች ለምሳሌ ወረዳዎች፣ ክፍለ ከተማዎች የመሳሰሉት እነሱ ደግሞ የሚተዳደሩት በመንግስት ሰራተኞች አዋጅ ነው የሚተዳደሩት። ሁለቱም አዋጆች የፖሊስ ሰራዊት፣ የመከላከያ ሰራዊት አባላትና ዳኞችን አያካትቱም ማለት ነው። እንግዲህ በእነዚህ በሁለቱ አዋጆች መካከል ምን አይነት ልዩነት አለ የሚለውን ነገር አጠር አጠር አድርጌ ላውራላችሁ። በዚህ በአሰሪና ሰራተኛ አዋጁ በእሱ ላይ ለሙከራ የሚደረግ የቅጥር ጊዜ ከ60 ቀን መብለጥ የለበትም ነው የሚለው። በዚህ በመንግስት ሰራተኞች አዋጅ ላይ ግን መጀመሪያ የ6 ወር የሙከራ ጊዜ አለ። ከዛ የዛ የ6 ወር የሙከራ ጊዜ ደግሞ በዛ ውስጥ አጥጋቢ ውጤት ካላመጣ ሰራተኛው፣ የተቀጠረው ሰራተኛው 3 ወር ተጨማሪ ጊዜ ይሰጠዋል። በእነዚህ ጊዜያቶች ውስጥ አጥጋቢ ውጤት ካላመጣ ነው የስራ ውሉ የሚቋረጠው ማለት ነው። የሙከራ ጊዜ ልዩነት አላቸው። ሌላ ደግሞ በአሰሪና ሰራተኛው አዋጅ የሚተዳደሩ አብዛኛዎቹ ድርጅቶች የህብረት ስምምነት ይኖራቸዋል። የህብረት ስምምነት ይኖራቸዋል ማለት በዛ መስሪያ ቤት ውስጥ የሰራተኞች ማህበር labor union ይኖራል ማለት ነው። Labor union እና management ኡ ሁለቱ የተለያዩ entity ዎች ናቸው ማለት ነው በዛ company ውስጥ። ስለዚህ ለሰራተኞቹ የሚሞግት፣ የደሞዝና የጥቅማ ጥቅም ጉዳዮችን ተከራክሮ negotiate አድርጎ የሚያስወስን ራሱን የቻለ ሌሎች ተግባራቶችም አሉት። ራሱን የቻለ የሰራተኛ ማህበር ይኖረዋል እና ይህ ሰራተኛ ማህበርና management ኡ በጋራ የሚያወጡት የሚተዳደሩበት አዋጁ ከሚሰጣቸው ጥቅም የተሻለ ጥቅም የሚያስገኝ የህብረት ስምምነት ይኖራል እዛ ውስጥ፣ በዚህ አዋጅ የሚተዳደሩ መስሪያ ቤቶች ውስጥ ማለት ነው። በአሰሪና ሰራተኛ አዋጅ የሚተዳደሩ መስሪያ ቤቶች። በዛኛው በመንግስት ሰራተኞች አዋጅ ውስጥ ግን እንደዚህ አይነት ነገር የለም። ሲቪል ሰርቪስ ኮሚሽን ባወጣው፣ በአዋጁ ላይ ባወጣው በደነገገው መሰረት ብቻ ነው የምትንቀሳቀሱት። የሰራተኛ ማህበር የሚባል ነገር የለም። ሌላ ደግሞ የስራ ስንብት ክፍያ ሁለቱም ጋር አለ። ግን በአሰሪና ሰራተኛ አዋጁ የሚተዳደሩ ድርጅቶች ከስራቸው ሲሰናበቱ ምን ያህል እንደሚከፈላቸው ከነ calculation ኑ አለ፣ መጠኑ ማለት ነው። በመንግስት ሰራተኞች አዋጅ የሚተዳደሩ ግን የስራ ስንብት ክፍያ ሊሰጥ ይችላል ነው የሚለው። የሚለቀቅበት ራሱን የቻለ ምክንያት አለው። ስራ ግን ምን ያህል እንደሆነ መጠኑ በግልጽ አልተቀመጠም። ሌላ ደግሞ በቤት የሚሰራ የስራ ውልንም ያካትታል የአሰሪና ሰራተኛ አዋጁ ማለት ነው። ከ company ዎች ስራ ውጭ የቀን ወይም የሳምንት የስራ ሰዓት ጣሪያም ተቀምጧል በአሰሪና ሰራተኛ አዋጁ ውስጥ ማለት ነው። ይሄ በህብረት ስምምነቱ አዋጁ ከሰጠው መብት የተሻለ የሚያሰጥ ነው። ዞሮ ዞሮ ምንድነው? በአሰሪና ሰራተኛ አዋጁ የሚተዳደሩ ድርጅቶች በሳምንት ውስጥ ቢያንስ በቀን ውስጥ ቢያንስ ለ8 ሰዓት፣ በሳምንት ደግሞ ከ48 ሰዓት የማይበልጥ አገልግሎት ይሰጣሉ ማለት ነው። የቀኑና የሳምንቱ የስራ ሰዓት ተወስኗል። ከ48 ሰዓት አይበልጥም ነው። በመንግስት ሰራተኞች አዋጅ ግን በሳምንት ውስጥ minimum የሆነው ስንት ነው የሚለው የስራ ሰዓት ተቀምጧል። 39 ሰዓት በሳምንት ውስጥ መስራት አለባቸው minimum፣ maximum ደግሞ 48 ሰዓት መስራት አለባቸው ተብሎ በአዋጁ ላይ፣ በመንግስት ሰራተኞች አዋጅ ላይ ተቀምጧል። ሁለቱ የስራ ሰዓት መጠን ልዩነት አላቸው ማለት ነው። ሌላ ደግሞ ምን መሰላችሁ? የትርፍ ሰዓት ስራን በተመለከተ አሰሪና ሰራተኛ አዋጅ የሚተዳደሩት የትርፍ ስራ ሰዓት ስራ ሲሰሩ ምን ያህል እንደሚያገኙ ከነ calculation ኑ ተቀምጧል። መጠኑ ማለት ነው። እንዴት እንደሚከፈላቸው አዋጁ ላይ ተቀምጧል። ግን የመንግስት ሰራተኞች አዋጅ ላይ የትርፍ ሰዓት ስራ ሊከፈላቸው ይችላል የሚለው እንጂ መጠኑ የለም። ኮሚሽኑ መመሪያ ያወጣል የሚለው ግን ተሰራ አልተሰራ ስንት እንደሚከፈል የተቀመጠ ነገር የለም። በዚህ ረገድ የአሰሪና ሰራተኛ አዋጁ ግልጽና modern ነው ማለት ነው። የአመት ፍቃድ መጠን ደግሞ ልዩነት አላቸው። በአሰሪና ሰራተኛ አዋጁ ላይ የአመት ፍቃድ የመጀመሪያ ዓመት ላይ 16 ቀን ነው የሚሰጣችሁ። ከዛ በየ2 ዓመቱ አንዳንድ ቀን ይጨመርላችኋል። የመንግስት ሰራተኞች አዋጅ ላይ ግን የመጀመሪያ ዓመት ላይ 20 ቀን ነው የሚሰጣችሁ የዓመት ፍቃድ። ከዛ በኋላ በየዓመቱ አንዳንድ ቀን ይጨምርላችኋል ማለት ነው። ልዩነት አለው። እንደገና ለቤተሰብ የሚሰጥ ፈቃድ ህጋዊ ጋብቻ ሲፈጸም፣ የትዳር ጓደኛ ወይም ወላጅ፣ ተወላጅ፣ ወንድም፣ እህት፣ አጎት፣ አክስት የሆነ የስጋ ዘመድ ሲሞት የሚሰጥ ደግሞ ክፍያ አለ፣ የፍቃድ መጠን አለ። በተወሰነች መልኩ ትለያያለች እቺ ማለት ነው። አሰሪና ሰራተኛ ላይ ያለችውና የመንግስት ሰራተኞች አዋጅ ላይ ያለው ይለያያል። የቀናት ልዩነት አለው። ሌላ ደግሞ ስለ ወጣት ሰራተኞች የስራ ሰዓትም ተቀምጧል። እስከ ስንት ዓመት ያለ ሰው ሊቀጠር ይችላል የሚል እስከ ከ17 ዓመቱ ጀምሮ ሊቀጠር ይችላል የሚል ነገር ተቀምጧል። ሌላ ደግሞ የስራ ክርክርን በተመለከተ ግልጽ የሆነ ነገር በሁለቱም አዋጅ ላይ አለ። የት ነው የምትሄዱት የሚል አንዴ wait ስልክ አንዴ ይቅርታ ተመልሼ መጣሁና የስራ ክርክር ሂደቶች በግልጽ ሁለቱም ላይ ተቀምጧል። እንዴት እንደሚኬድ፣ የት እንደሚኬድ ማለት ነው። በመንግስት ሰራተኞች አዋጅ ላይ የአስተዳደር ፍርድ ቤት ጉዳያችሁን ተቀብሎ ያያል፣ ይግባኝ ሲኖራችሁ ማለት ነው። በመስሪያ ቤቱ እስከ መጨረሻው የቅሬታ አቀራረብ ሂደት ካረካችሁ ማለት ነው። ከዛ በኋላ የአስተዳደር ፍርድ ቤት ተቋቁሞላችኋል። በሲቪል ሰርቪስ ውስጥ እዛ ነው የምትሄዱት ማለት ነው። በአሰሪና ሰራተኛ አዋጁ ደግሞ ሲሆን የስራ ክርክር ፍርድ ቤቶች አሉ ማለት ነው። በፌዴራል ደረጃም በክልል ደረጃም እዛ ሄዳችሁ ነው ክሳችሁ የምታሰሙት ማለት ነው። እነዚህ ሁለት ልዩነቶች አሉ። አሁን ደግሞ በተጨማሪነት በአዲሱ አዋጅ ላይ ይሄ ከቅጥር ጋር የተያያዙ ነገሮች፣ ስልጠና ጋር የተያያዙ ነገሮች በመንግስት ሰራተኞች ጋር ተያይዞ ከወጣ አዋጅ ጋር ወደ ማዕከል ሄዷል። እሱም የኢትዮጵያ ብቃትና ስራ አመራር ኢንስቲትዩት ነው የሚሰራው ማለት ነው። በአሰሪና ሰራተኛ አዋጁ ላይ ግን ራሳቸው ድርጅቶች የ recruitment process ኡን ጠብቀው ይቀጥራሉ፣ ደረጃ እድገትም ይሰጣሉ፣ ያዛውራሉ ማለት ነው። እንግዲህ እንደዚህ የመሳሰሉ ልዩነቶች አሉት። Repost አድርጉልኝ ለሚጠቅማቸው ቪዲዮዎችን። አመሰግናችኋለሁ።